እሺ፣ አመሰግናለሁ። በአማራ ፋኖ በጎጃም የምክትል የህዝብ ግንኙነት ኃላፊ ፋኖ ኢንጂነር እስቲበል አለሙ፣ ይህንን ቃለ ምልልስ ለመስጠት ለብላክ ላየን ሚዲያ አድማጭ ተመልካቾች መረጃ ለማድረስ በመምጣት አመሰግናለሁ። እንዴት አመሸ?
እግዚአብሔር ይመስገን። እንደምን አለህ ተስፋዬ?
እስኪ ዛሬ በአማራ ፋኖ በጎጃም በሚንቀሳቀስባቸው ቀጠናዎች ላይ የነበሩ የአውደ ውጊያ ውሎች ምን ይመስላሉ? ከሱ ብንጀምር።
መልካም። የአማራ ፋኖ በጎጃም በዛሬው ዕለት በተለያዩ አካባቢዎች ውጊያ ሲያደርግ ውሏል። በተለይም በአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ላይ ቡሬ ከተማ በመግባት መብረቃዊ ጥቃት በመፈጸም ታላቅ ጀብዱ ሲሰራ ውሏል። እናም ፋኗችን እንግዲህ በታቀደ ውጊያ አቅዶ ወደ ቡሬ ከተማ በአራት አቅጣጫዎች በኩል በመግባት በጉቢቲ፣ በዮሐንስ፣ በቡሬ አቦና በቡሬ ዩኒቨርሲቲ የደብረ ማርቆስ ቅርንጫፍ በቡሬ ዩኒቨርሲቲ በኩል አድርጎ በመግባት ጠላት ላይ ከፍተኛ የሆነ ኪሳራ ማድረስ ችሏል። እንግዲህ ውጊያው የተጀመረው ከሌሊቱ 11 ሰዓት አካባቢ ነው የጀመረው። እንግዲህ ጀግኖቹ ውጊያውን በተጠና መልኩ በአራት በኩል በመግባት የፖሊስ ጣቢያውን በመቆጣጠር የተለያዩ ነገሮችን በተለይ እስረኞችን ማስፈታት ችለዋል። ከ50 በላይ ትጥቅ መማረክ ችለዋል። የዝናብ ልብሶችን፣ የካዝና የነበረበትን ካዝናዎችን ወይም ደግሞ በተለይ ጫማዎችን፣ ወታደራዊ ሻንጣዎችን ካምፑን ተቆጣጥረውት ስለነበረ፣ የጠላትን ካምፕ መቆጣጠር ችለው ስለነበር ከካምፕ ውስጥ ያለውን ጥሬ ገንዘብ ጭምር ሳይቀር፣ እስረኞችን ጭምር ሳይቀር መማረክ ችለዋል። በዚህ ውጊያም በ30 አካባቢ የሚሆኑ ጠላትን ደምስሰዋል። ወደ 44 የሚሆን ቁስለኛም ደግሞ ቁስለኛ አድርገዋል። ጠላትን የአረመኔ ሰራዊትን በዚህ ልክ መተውታል። በዚህ ውጊያ የቡሬ ዳሞት ብርጌድ እና አረንዘው ዳሞት ብርጌድ በጋራ እንዲሁም ገረመው ወንዳወቅ ብርጌድ በጋራ በመሆን ውጊያውን አካሂደውታል። በውጊያው ላይም በተለይ ካምፓቸው ላይ target ያደረገ ምንድን ነው የቡድን መሳሪያ የቡድን ካምፓቸው ላይ የሞርተር ጥቃት በመፈጸም ካምፓቸውን ለቀው እንዲሄዱ ማድረግ ተችሏል። ጠላትም ያው እንደምታውቀው ተስፍሽ ተበትነዋል። ሰላም በሀገሪቱ አለ። ጎሬ ለጎሬ ነው ያሉት፣ በገዳም ነው ያሉት። አሁን እንደ ኳስ መንጠር የሚችሉበት ሁኔታ አይደለም ያሉት፣ ማጥቃት የሚችሉበት ቦታ አይደለም ያሉት እያለ በየሚዲያው፣ ያው ሚዲያ ሰፊ ሚዲያ ስላለው እሱ ብቻ ስለቀረው ቢልም፣ ነገር ግን እኛ በተለይ እንደምታውቀው በተጠኑ ቦታዎች ላይ ጥቃት ማድረግ የመጣውንም ዘመቻ መቀልበስ የሚችል አቅም ያለው ኃይል እየገነባን እያጠቃን ነው የሚገኘው። እንደምታውቀው ተስፍሽ በደንበጫ የነበረው የቅርብ ጊዜ ትውስታችን ነው። በደንበጫ ከተማ በመቆጣጠር ወደ 65 ክላሾችን፣ ወደ 9 ምርኮኞችን፣ በጣም ብዙ ከ200 በላይ ደምስሰን እንደወጣን የሚታወስ ነው። በቅርብ ቀን ደጋዳሞት ላይ የነበረውን ውጊያ የምታስታውሰው ነው። ገበሬው ጭምር ሆ ብሎ ወጥቶ ጠላትን ምን ያክል እንደመታው፣ ወደ መጣበት እንዴት እንደመለሰው፣ ከአራት አቅጣጫ የተለያዩ እዞችን አንቀሳቅሶ ጠላት ወደ ቀጠናችን ቢገባም ከሞት በስተቀር መሳሪያ ከማስታጠቅ በስተቀር ያተረፈው አንዳች ነገር የለም። የምታውቀው ነው። አባይ ሸለቆ ብርጌድም እንደምታውቀው በቅርብ ሳምንት፣ አሁን በዚህ ሳምንት ውስጥ ካምፓቸውን በመክበብ ሙሉ በሙሉ ሻለቃዋን በመደምሰስ የተወሰኑት ብቻ ሩጠው ሲተርፉ ብቻ ሌላውን ግን ደምስሰው ካምፓቸውን ሁሉ እንደተቆጣጠሩት የቅርብ ጊዜ ትውስታችን ነው። በተመሳሳይ በትላንትናው ዕለትም በምስራቅ ጎጃም ዞን ባሶሊበን ወረዳ ኮርክና የላምጌጅ ላይ በሚባል ቀጠና ላይ ያደረስነው ጥቃት የጠላት አቅም ምን ያክል እንደተዳከመና ፋኖ ደግሞ ምን ያክል የማጥቃት አቅሙ እንደጨመረ የሚያሳይ ነው። እና በዚህ በኮርክና የላምጌጅ ውጊያ ላይ ከ17 በላይ ክላሾችን መማረክ የተቻለበት፣ ከ45 በላይ መደምሰስ የቻልንበት ነው። በጥቅሉ political ትርጉሙ ግን አንደኛ ጠላት እየከዳ ወደ እኛ እየመጣ የፋኖ የበላይነት የኃይል የበላይነት እየታየበት ያለው ውጊያ ስለሆነ ጠላት በዚህ 2 ሳምንት ብቻ እንኳ 97 የጠላት ኃይል ወደ እኛ የተቀላቀለበት አጋጣሚ ነው ያለው። እና በዚህ ውጊያ ብዙ ድሎችን ተጎናጽፈናል። በዛሬው ዕለትም ከእንትን ከፍኖተ ሰላም መድፍ ጭምር በመተኮስ ሽፋን ለመስጠት ሞክሮ ነበረ ለቡሬ ላይ ለነበረው ውጊያ፣ ከማንኩሳ ጭምር ኃይል በማንቀሳቀስ ኃይል ለመጨመር ሞክሮ ነበር። ነገር ግን አሁንም ፋኖ የተደራጀ ሰንሰለት ያለው መታዘዝ የሚታዘዝ ሰንሰለቱን የሚያከብር ከመሆኑ የተነሳ በደፈጣ የቡሬ ዳሞት ብርጌድ እና አረንዘው ዳሞት ብርጌድ ደፈጣ በማስቀመጥ መንገድ ላይ እንዳይሆኑ አድርገው እንዲመለስ አድርገውታል። በዚህ ልክ ነው እንግዲህ ውጊያዎች እየተመሩ ያሉት እና ጠላት እንግዲህ በዚህ ሰዓት ላይ በዚህ ልክ እያንቀጠቀጥ ነው። የዓላማውንም ጭምር እንዲስት አድርገን ኃይል በማዛባት የምንፈልገውን ገብተን ኦፕሬሽን መስራት የምንችልበት አቅም ላይ ነው ያለ ነው። ዛሬም የታየው ቡሬ ከተማ ላይ ይሄ ነው። እንግዲህ ቡሬ strategic የሆነች ቦታ ናት እንደምታውቀው ተስፍሽ። ያንን strategic የሆነ ቦታ በደቂቃዎች ውስጥ ገብተን ተቆጣጥረን የምንፈልገውን material፣ ጥሬ ገንዘብም፣ ምርኮም፣ መሳሪያዎችን መማረክ ችለናል። 50 በላይ መሳሪያ ማለት ቀላል ነገር አይደለም። አንድ የኮማንዶ unit ማስታጠቅ ችለናል በዛሬው ዕለት ማለት ነው። ብዙ ገንዘቦችንም ወደ 200,000 የጥሬ ገንዘቦችን ጭምር የሚለበሱ ለፋኖ የሚሆኑ ካምፓቸውን ተቆጣጥረን የነሱ የነበረ ንብረት ኮምፒውተር ጭምር ሳይቀር ጠላት ሲጠቀምበት የነበረውን ኮምፒውተሮችን ጭምር ፋኖ ገቢ አድርጓል ማለት ነው። በዛሬው ዕለት እንግዲህ የነበረ የውጊያዎች ይሄን ይመስል ነበር ተስፍሽ።
አመሰግናለሁ ፋኖ ኢንጂነር ስቲበል። እስኪ የብላክ ላየን ሚዲያ አድማጭ ተመልካቾች ቀጠናውን የማያውቁት ሰዎች ይኖራሉ ቡሬ ሲባልና አሁንም ስታነሳልኝ ያው ይገባኛል እኔ ስትራቴጂካዊ ቦታ ነው እያልከኝ ነበርና እንደው ምን ማለት ነው? እሷን ትንሽ ብትሄድባት።
መልካም፣ እንግዲህ ቡሬ የምትገኘው በቅርብ ርቀት ለምስራቅ ጎጃም እና ለአዊ ዞን እንዲሁም ደግሞ ለወለጋም ደግሞ ወደ መተከልም ጭምር ለመንቀሳቀስ የምጠቅም ቦታ ነች። እዛ ወደ ወለጋ ለመሄድም በዛ በኩል ቅርብ ነው። Plus የዚህ አሸባሪ ወይም ደግሞ ይሄ አረመኔው ሰራዊት በቅርብ ርቀት ማሰልጠኛ ካምፕ አለው። የብር ሸለቆ ካምፕ ወደ ባህር ዳርም ለመሄድ
ብር ሸለቆ።
ወደ ባህር ዳርም ብር ሸለቆ፣ አዎ፣ የብር ሸለቆ ማሰልጠኛ የካምፕ እዛ ነው ያለው። ወደ ምስራቅ ጎጃምም ወደ ደብረ ማርቆስ የምታልፈው በዛ በኩል ነው።
ወደ አዲስ አበባ።
ወደ መተከልም ለማለፍ
ወደ አዲስ አበባ።
ወደ አዲስ አበባ በደብረ ማርቆስ አልፎ ወደ አዲስ አበባ ለመሄድም የምታልፈው በዛ በኩል ነው። ወደ ወለጋም በቁጭ አድርጎ መንገድ የሚሰድ በዛ በኩል ነው። Plus ወደ መተከልም ጭምር የሚሄድ መንገድ ነው። ወደ ባህር ዳርም በዛ በኩል የሚያልፍ መንገድ ነው። So ኮሪደር የሆነች በጣም ትልቅ ስትራቴጂ የሆነች ቦታ ነች። ይሄም ቦታ በቀላሉ በትንሽ የሰው ኃይል መቆጣጠር ተችሏል እና ፋኖ ይህንን አቅም ነው ያለው። እንግዲህ politically target ተደርጎ ያችን ቦታ ማጥቃት ተችሏል። ይህ የማጥቃት ገና ጅማሯችን ነው። በነገራችን ላይ ፋኖ ተደራጅቷል። እንደምታውቀው ብዙ የኮማንዶ unit ኦችን አሰልጥኗል። የገበሬውን ማነቃቃት ችሏል። የአባት አባት አርበኞች ነው የምንላቸው እኛ አባት አርበኞችን በተለያየ ግንባር እንደምታየው በሰከላ አካባቢ፣ በጮቄው አካባቢ እንዲሁም በአንደኛ ክፍለ ጦር አዴት አካባቢ የነበረውን የገበሬዎችን ንቅናቄ አይተሃል። አባት አርበኞች በዛ ልክ ተነቃንቀዋል። ስለዚህ ይሄንን በማቀናጀት ጠላትን ለመምታት በዚህ ልክ እንግዲህ መነሻ የሚሆን ጥቃትን የፈጸምነው። እንግዲህ ቀጣይም ይሄንን ጥቃት አጠናክረን የምንቀጥል መሆኑን ነው በዚህ ልክ ልነግር የምፈልገው ተስፍሽ።
በአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ኢንጂነር ስቲበል አለሙ ለነበረን ቆይታ በብላክ ላይን ሚዲያ አድማጭ ተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ ተስፍሽ፣ አመሰግናለሁ።